አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጭ ተጥለህ እንዳት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰሙኑ ለሰኔ ለሐምሌ በዛቲ ዕለት አዕረፈ አብ ቅዱስ አባ ብሶይ በዓለ ዝክር ሠናይ ወኮከበ ገዳም ዘደብረ አባ መቃርስ ወዘኩሉ ዓለም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 8 በዚች ቀን በበጎ ስም አጠራር ሁሉ የአባ መቃርስ ገዳምና የዓለም ሁሉ ኮከብ የሆነ ቅዱስ አባ ብሶይ አረፈ። ይህም ቅዱስ ከግብፅ አገር ስሟ ሰነስ ከምትባል አገር ነበር። ሰባት ወንድሞችም ነበሩት። እናቱም የእግዚአብሔርን መልአክ እግዚአብሔር ያገለግለኝ ዘንድ ከሰባቱ ልጆችሽ አንዱን ስጭኝ ብሎሻል እያለ እንደሚያነጋግራት ራእይ አየች። እርሷም ጌታዬ ሆይ የወደድከው ውሰድ፣ ሁሉም ገንዘቦች ናቸው አለችው። መልአኩም እጁን ዘርግቶ የብሶይን ራስ ይዞ ለእግዚአብሔር መልካም ሥራ የሚሠራ ይህ ልጅ ነው አለ። ይህም ብሶይ የከሳና ሥጋው የኮሰሰ ነበረ። እናቱም ለዚያ መልአክ ጌታዬ ሆይ እግዚአብሔርን የሚያገለግል ከእነዚህ አንዱን ጠንካራውን ውሰድ አለችው። መልካም መልአኩም እግዚአብሔር የመረጠው ይህ ነው አላት። ከዚህ በኋላ ከእርሷ ተሰወረ። ባደገም ጊዜ ምንኩስና ልብስ ሊለብስ ወደደ። ወደ አስቄጥስም ገዳም ሄደ። በአባ ባይሞይ ዘንድ መነኮሰ። እርሱም አባ ዮሐንስ ሐጺር ያመነኮሰው ነው። ከዚህም በኋላ እጅግ ጽኑ የሆነ ተጋድሎ መጋደል ጀመረ። ምንም ምንም ሳይቀምስ 40 ቀን እስከ መጨረሻው ሦስት ጊዜ ጾመ። በቀንና በሌሊት በጾምና በጸሎት እየተጋ ቅዱሳት መጻሕፍትን አዘወትሮ በማንበብ በመጻሕፍት ቃል ነፍሱን ያረካ ነበረ። የእግዚአብሔር ቃል እጅግ ይወድ ነበርና ከማር ከስኳር እጅግ ይጥመው ነበርና በውሃ ዳርም እንዳለች ተክል ሆነ። ክብር ይግባውና ጌታችን ኢየሱስ ክርስቶስንም ያየው ዘንድ የተገባ ሆኖ ነበር። ጌታችንም ብዙ ጊዜ ይገለጽለት ነበረ፣ ከእርሱ ጋራም ይነጋገር ነበር። እርሱም እግሩን አጥቦ እጣቢውን ይጠጣ ነበረ። በአንዲትም ቀን የመድኃኒታችን እግሮቹን አጥቦ ግማሹን ጠጥቶ ግማሹን ለደቀ መዝሙሩ እንዲጠጣ ተወለት። ረዱም በመጣ ጊዜ ልጄ ሆይ ተነስና በኩስኩስ ውስጥ ካለው ውሃ ጠጣ አለው። ረዱም በልቡ በመቅጃው ውስጥ ካለው ከጥሩ ውሃ ለምን አይሰጠኝም አለ። ይህንንም ብሎ ቸል አለ። መምህሩ እንዳዘዘው አልጠጣም። ሁለተኛም ልጄ ሆይ ተነስና ከኩስኩስ ያለውን ያንን ውሃ ጠጣ አለው። ግድ ግድ ጠጣ ባለው ጊዜ ተነስቶ ወደ ኩስኩስ ሄደ። ነገር ግን ውሃውን አላገኘውም። አባ ብሶይም የጌታችንን እግር እንዳጠበና ግማሹን ጠጥቶ ግማሹን እንዲጠጣ ለእርሱ እንደተወለት አስረዳው። በነገረውም ጊዜ እጅግ አዘነ፣ ፍጹም ድንጋጼንም ደነገጸ። አባ ብሶይም ረድኡን ራሱን እብድ አስመስሎ ወደሚኖር ወደ አንድ ጻድቅ ሰው ዘንድ ላከው። እርሱም አረጋግቶ ወደ አባቱ ወደ አባ ብሶይ መለሰው። ድንጋጤውም ባልተወው ጊዜ ወደዚያ ጻድቅ ሰው ዳግመኛ ላከው። በሄደም ጊዜ ሙቶ አገኘው። አባ ብሶይም ለረድኡ ይህንን በትሬን በላዩ አኑርና ተነስተህ እንድትነጋገረኝ አባቴ አዞሃል በለው አለው። ሄዶም የአባ ብሶይን በትር በዛ ጻድቅ በድን ላይ አኖረው። ወዲያውኑም ተነስቶ ሰማ። ለአባትህም ታዘዝ፣ ታዛዥ ብትሆን ይህ ድንጋጤ ባላገኝህም ነበረ አለው። ይህንንም ብሎ ተመልሶ ተኛ። በአንዲትም ቀን በቅዱስ አባ ብሶይ ደቀ መዛሙርት አንዱ መጣ። ወደ እርሱም ከመግባቱ በፊት ከሰው ጋር ሲነጋገር ሰማው። በገባ ጊዜ ከሰው ማንንም አላገኘም። አባቴ ሆይ ከአንተ ጋር ሲነጋገር የነበረው ማን ነው ብሎ ጠየቀው። አባ ብሶይም እንዲህ ብሎ መለሰለት። ንጉሥ ቆስጠንጢኖስ ወደ እኔ መጥቶ ይህ ታላቅ ክብር ለመነኮሳት እንዳላቸው አውቄ ቢሆን ኖሮ መንግስቴን ትቼ መነኮስ በሆንኩ ነበር አለኝ። እኔም ምን ጎደለብህ? የጣዖትን አምልኮ አስወገድክ፣ የቀናች ሃይማኖት ስልጣን አጽንተሃል አልኩት። እርሱም መልሶ እንዲህ አለኝ፣ እግዚአብሔር ይመስገን ክብርንስ እጅግ አብዝቶ ሰጥቶኛል። ነገር ግን የመነኮሳት ክብር ያህል አይሆንም። እነርሱም በእሳት ክንፎች እየበረሩ ወደ ኢየሩሳሌም ሰማያዊ ሲገቡ አይቻለሁና አለኝ። እኔም እንዲህ አልኩት፣ የእግዚአብሔር ፍርድ በእውነት ትክክል ነው። ለእናንተ ቤቶች፣ ሚስቶች፣ ልጆች፣ ሀብትና ለዓለም የተዘጋጀውን ሁሉ አሉላችሁ፣ በእነርሱም ትጽናናላችሁ። መነኮሳት ግን ከዚህ በተድላ ዓለም የተለዩና በሕይወታቸው ዘመን ሁሉ ችግረኞች ናቸው። ስለዚህም ይህንን ታላቅ ክብር እግዚአብሔር ሰጣቸው አልኩት። በአንዲትም ዕለት እግዚአብሔር አባ ብሶይን እንዲህ ብሎ ተናገረው። ይህንንም ገዳም እንደ ርግቦች ማደሪያ አደርገዋለሁ፣ በውስጡም መነኮሳት እመላለሁ። ቅዱስ አባ ብሶይም ጌታዬ ፈጣሪ ሆይ የበዙ ከሆነ ምግባቸው ከወዴት ያገኛሉ? አለው። ክብር ይግባውና ጌታችንም እኔ አስብላቸዋለሁ፣ ምንም ምንም እንዲያጡ አልተዋቸውም አለው። በሀገረ እንዴናው ስለሚኖር ስለ አንድ ገዳማዊ ሽማግሌ ነገረው። በትምህርቱ አምነው ወደ እርሱ ብዙ ሕዝቦች ተሰበሰቡ። እርሱ መንፈስ ቅዱስ የለም ብሎ ተሳስቶ ነበርና ብዙዎችም ተከትለውት ነበር። ቅዱስ አባ ብሶይም ይህንን ነገር ሰምቶ ስለዚያ ገዳም እጅግ አዘነ። መስሚያውንም ሦስት ጆሮዎችን አድርጎ ወደ ገዳሙ እንዴናው ሄደ። ከዚያ ገዳማዊ ሽማግሌ ጋር ተገናኘ። ብዙ ሕዝቦችንም በእርሱ ዘንድ አገኛቸው። ሁሉም ለቅዱስ አባ ብሶይ ሰላምታ ሰጡት። መስሚያ ስላደረጋቸው ስለ ሦስቱ ጆሮዎቹም ጠየቁት። እንዲህም አላቸው፣ ለእኔ ልዩ ሦስት አካላት አሉኝ። ስራዬ ሁሉ በእነርሱ አምሳል ነው። በውኑ መንፈስ ቅዱስ አለን? አሉት። ከብሉይና ከአዲስ ኪዳንም መጻሕፍት ይተረጉምላቸው ጀመር። ከሦስቱ አካል አንዱ መንፈስ ቅዱስ እንደሆነ በመለኮት አንድ እንደሆነ አብራራላቸው። ሁሉም ከስህተታቸው ተመልሰው ንስሐ ገቡ፣ ወደ ቀናች ሃይማኖትም ተመለሱ። ለአባ ብሶይም የዋህ ረድ ነበረው። የእጅ ሥራውንም ሊሸጥ በሄደ ጊዜ ከአሕዛብ ወገን አንድ ሰው አገኘ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ላይ የጽርፈት ቃልን እስኪናገር ድረስ ከእውነት መንገድ አሳሳተው። በተመለሰ ጊዜ በክርስትና ጥምቀት ያገኘው የልጅነት ክብሩ ከእርሱ እንደተለየ አባ ብሶይ ተመልክቶ ልጄ ሆይ በአንተ ላይ የደረሰው ምንድን ነው? አለው። እርሱም ያ ሽማግሌ እንዳሳተው ነገረው። አባ ብሶይም ስለ እርሱ 7 ቀን ሲጸልይ ሰነበተ። በፍጻሜውም በክርስትና ጥምቀት የተሰጠው የመንፈስ ቅዱስ ልጅነት በርግብ አምሳል በላይ ወርዶ በውስጡ ሲያድር አየ። ክብር ይግባውና ጌታችን ኢየሱስ ክርስቶስንም አመሰገነ። ረድኡም እንዲጠነቀቅና የቀናች ሃይማኖቱን እንዲያጸና ልዩ ከሆነ ሰውም ጋራ ስለ ሃይማኖት እንዳይነጋገር አዘዘው። የበርበር ሰዎችም ወደ አስቄጥስ ገዳም በመጡ ጊዜ ወደ እንዴናው ገዳም ሄዶ በዚያ ተቀመጠ። ከዚህ በኋላ አረፈ። የመከራውም ወራት ጸጥ ባለ ጊዜ የቅዱስ አባ ብሶይ ሥጋ ከቅዱስ አባ ቡላ ሥጋ ጋራ በአንድነት ወደ አስቄጥስ ገዳም አመጡ። ከሥጋውም ብዙዎች ድንቆች ታምራት ተገለጡ። በዘመኑም 57 ነበር። በአስቄጥስ ገዳም እየተጋደለ 27 ዓመት ኖረ። በእንዴናውም ገዳም 10 ዓመት ኖረ። ከመመንኮሱም በፊት በዓለም ውስጥ 20 ዓመት ተቀመጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለብሶይ ዘአፈድፈደ ተጋድሎ እስከ በመንፈስ መጺኦ ቆስጠንጢኖስ ይቤሎ መንግሥተ ምድር ወትፍግተ ዓለም ዘይመስሎ ሶበሰ አእመርኩ እምገደፍኩ ኩሎ ክብረ መነኮሳት ከመዝ በሰማይ ዘሀሎ። ዳግመኛም በዚች ቀን ከእስክንድሪያ ከተማ ከገምኑዲ የሆኑ የቅዱስ አብሮንና አቶም በሰማዕትነት ሞቱ። የእኒህም ቅዱሳን ወላጆቻቸው እግዚአብሔርን የሚፈሩ ምዕመናን ነበሩ። ብዙ ምጽዋትንም ይሰጡ ነበር። የአባታቸውም ስም ዮሐንስ የእናታቸውም ማርያም ነበረ። አባታቸው ባረፈ ጊዜ የአቤሮን ዕድሜ 30 የአቶምም ዕድሜ 27 ዓመት ነበር። በቤተ ክርስቲያን አገልግሎትም የተጸመዱ ነበሩ፣ የሚራሩም ነበሩ። መጻተኞችንም በፍቅር ይቀበሏቸው ነበረ። በትሩፋት ሁሉና በበጎ ሥራ ፍጹማን ነበሩ። ፈርማ በሚባል አገር ብዙ ሰዎች በሰማዕትነት በሞቱ ጊዜ እኒህ ቅዱሳን ገንዘባቸውን ይዘው ለንግድ ወደ ፈርማ ሄዱ። የንጉሥ ጭፍሮችም አገኟቸው። ከእርሳቸውም ጋራ የሰማዕቱ የቅዱስ አንያኖስ ሥጋ ነበረ። ለጭፍሮቹም ብዙ ገንዘብ ሰጥተው ከጭፍሮቹም እጅ ወደ ቤታቸው ወሰዱ። ከከበረ ድንጋይ በተሰራ ሳጥን ውስጥ አኖሩት። በፊቱም ሁልጊዜ የሚበራ መብራት አኖሩ። ከሥጋውም ታላላቅ ድንቆች ታምራት ተገለጡ። በዚያን ጊዜም እኒህ ቅዱሳን ስለዚህ ስለ ኃላፊው ዓለም ፍጻሜና በመንግሥተ ሰማያት ስላለው ዘላለማዊ የተድላ ደስታ ኑሮ አሰበ። ከዚህም በኋላ ተስማምተው ወደ እስክንድሪያ ከተማ ሄዱ። በመኮንኑም ፊት ቆመው ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። መኮንኑም ከእሳት እንዲጨምሯቸው ከላም ቆዳ በተሰራ ጅራፍም ደማቸው እስኪፈስ ድረስ እንዲገርፏቸው አዘዘ። ዳግመኛም ስለታምና ረጃጅም በሆኑ ችንካሮች ስጋቸውን ቸንክረው ከታች እሳትን አነደዱባቸው። ጌታችንም መልአኩን ልኮ ከእሳቱ አዳናቸው። እንደገናም በታላቅ ዛፍ ላይ ዘቅዝቀው ይሰቅሏቸው ዘንድ አዘዘ። ከአፋቸውም ከአፍንጫቸውና ከአፋቸውም ብዙ ደም ወረደ። ጌታችን ፈጣሪያችንም ከመላእክቱ ጋር ወርዶ አዳናቸው። መኮንኑም በፊቱ በቆሙ ጊዜ ከጽናታቸው የተነሳ እጅግ አደነቀ። ከዚህ በኋላም ወደ ሀገረ ፈርማ ላካቸው። መኮንኑም ለአማልክት ዕጣን አጢሱ አላቸው። እምቢ ባሉትም ጊዜ ከኮምጣጤና ከሙጫ ጋር ጨው ደባልቆ አፍልቶ በአፋቸውና በአፍንጫቸው ጨመረ። እነርሱም ይህንን ሁሉ ስቃይ ታገሱ። ከዚህ በኋላም በብረት አልጋ ላይ አስተኝተው ከታች እሳትን አነደዱባቸው። የእጆቻቸውና የእግሮቻቸውንም ጥፍሮች አወለቁ። በብረትም በትሮችም አጽንተው መቷቸው። በዚያን ጊዜ የመኮንኑ ሚስት ሞተች። እርሱም ደንግጦ ይቅር እንዲሉት ሚስቱንም እንዲያስነሱለት ቅዱሳኑን ለመናቸው። እነርሱም ክብር ይግባውና ጌታችን ኢየሱስ ክርስቶስን ለመኑት። ያን ጊዜም ተነሳች። መኮንኑም ከሕዝቡ ጋር በጌታችን አመነ። ቅዱሳኑም ወደ ሀገራቸው ይሄዱ ዘንድ ለቀቃቸው። ወደ ሀገራቸውም ወደ ገምኑዲም በደረሱ ጊዜ የቀረ ገንዘባቸውን ለድሆች ለችግረኞች ሰጡ። የቅዱስ አንያኖስንም ሥጋ ስሙ ሰርባሞን ለሚባል አንድ ጻድቅ ሰው አደራ አስጠበቁት። እንደ ቀድሞ በፊቱ መብራት እንዲያበሩ አዘዙ። መብራት እንዲያበሩ አዘዙት። ከዚህ በኋላ በርሙን ወደሚባል ሀገር ሄደው በመኮንኑ ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። መኮንኑም እንዲገርፏቸውና እንዲጎትቷቸው አዘዘ። ደማቸውም እንደ ውሃ ፈሰሰ። ደንቆሮና ዲዳ የሆነች ሴት መጥታ ከቅዱሳኑ ደም ወስዳ አፏን፣ ጆሮቿን፣ ልቧንም ቀባች። ወዲያውኑ ድና ተናገረች፣ ሰማች። መኮንኑ ግን አሰራቸው። ከዚያ በኋላ እነርሱን ማሰቃየት በሰለቸው ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘ። ቆረጧቸውም። የሰማዕትነትን አክሊል ተቀበሉ። በዚያም ከገምኑዲ ሀገር ሰርባሞን ሌሎች ሰዎችም ነበሩ። በበፍታም በከበሩ ልብሶችም ገነዟቸው። መዓዛው ጣፋጭ በሆነ ሽቶም ቀቧቸው። ወደ ሀገራቸው ወደ ገምኑዲ ወሰዷቸው። ከገምኑዲም ከተማ ውጪ በደረሱ ጊዜ ስጋቸው የተጫነበት ሰረገላ የሚስቡ እንስሶች ቆሙ። ስጋቸውን በውስጡ ይኖር ዘንድ እግዚአብሔር የመረጠው ቦታ ይህ ነው የሚል ቃል ከሰማይ ሰሙ። በዚያም አኖሯቸው። ከዚህም በኋላ ቤተ ክርስቲያን ሰሩላቸው። ስጋቸውንም ከቅዱሳን አንያኖስ ስጋ ጋራ በውስጧም አኖሩ። በገምኑዲ ሀገርም ድንቆች ታምራቶችን እያዩ እስከ ዛሬ ድረስ አሉ፣ እየታዩ እስከ ዛሬ ድረስ አሉ። ለእኒህም ቅዱሳን ክብር ይግባውና ጌታችን ኢየሱስ ክርስቶስ ስማቸውን ለሚጠራ መታሰቢያቸውንም እንደ ችሎታው ለሚያደርግ ኃጢአቱ ይሰረይለታል፣ ስቃዩም ከቶ አያይም ብሎ መከራ በሚቀበሉበት ጊዜ ቃል ኪዳን ሰጣቸው። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ ቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለአቤሮን ወለእኁሁ አቶም በእንተ ክርስቶስ ዘሐሙ በጥብጣቤ ዘላህም በተአምራቲሁ ዕጹብ ወመንክራቲሁ መድምም ዘሰሐቦሙ ለእሉ ወአብጽሖሙ ለደም ለአንያኖስ ሰማዕት። ሰላም ሰላም። በዚች ቀን ከግብፅ ደቡብ አካ በሚባል አውራጃ ባራ በምትባል መንደር ይኖር የነበረ ቅዱስ አባ በላኒ አረፈ። ይህም ቅዱስ ቄስ ነበረ። የምዕመናንን መከራቸውን የሰማዕታትንም መገደላቸውን በሰማ ጊዜ ገንዘቡን ሁሉ ለድሆች ለችግረኞች ሰጥቶ ወደ እንዴናው ከተማ ሄደ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም በመኮንኑ ፊት ታመነ። መኮንኑም ጽኑ የሆነ ስቃይን ብዙ ቀንም አሰቃየው። ነፍሱንም በእግዚአብሔር እጅ ሰጠ። የሰማዕትነት አክሊልን ተቀዳጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም እብል ለበላኒ ብፁዕ ሠናየ ተልእኮ ቀሲስ በውስጠ ምሥዋዕ ስደተ ምእመናን ሰሚዖ ወቅትለተ ሰማዕት በግፍ እንዘ ይዘሩ ንዋዩ ላዕለ ነዳያን ሰብእ በዐውደ ምኵናን ቆመ ጥቡዐ ለስምዕ። በዚችም ቀን አባ ኪሮስ የቀበረው የንጉሥ ልጅ ድሃ የነበረው አባ ሚሳኤል አረፈ። ዜናውም እንዲህ ነው። አባ ኪሮስ በእግዚአብሔር ትእዛዝ ወደ ሳት ገዳም ሄደ። ከዚያ ደርሶ ቤተ ክርስቲያኒቱንም ተሳለማት። በዚያም አምላክን የወለደች እመቤታችን ማርያም ስዕል የእመቤታችን የማርያምን ስዕል አየ። ከዓይኖቹም እንባ እያፈሰሰ እመቤቴ ሆይ አስቢኝ አላት። ስዕሊቱም ኪሮስ ሆይ መምጣት መልካም ነው፣ ከዚህም አትለፍ፣ የአባትህን አጽም ትጠብቅ ዘንድ ወደ ማደሪያ ተመለስ እንጂ አለችው። አባ ኪሮስም ይህንን ሰምቶ ከስዕሏ ፊት 700 ስግደትን ሰገደ። በዕብራይስጥም ቋንቋ እንግዳ ነህና በቃ በምሕረት መዝገብ ተመዝግቦልሃል የሚል ቃል ሰማ። ከዚያም ባለፈ ጊዜ መነኮሳቱ መልአኩ የተዋበ ሁለመናው ያማረ እንደሆነ ከዚያም ባለፈ ጊዜ መነኮሳቱ መልኩ የተዋበ ሁለመናው ያማረ እንደሆነ ተመለከቱ። እርስ በርሳቸውም እንዲህ ተባባሉ፣ ይህ መነኩሴ ከመንግስት ከተማ ከግብፅ አገር የመጣ ነው። ሰውነቱ በጾምና በጸሎት አልጠወለገም። እጅግም ነቀፉት፣ አልተቀበሉትም። ነገር ግን ወደ ሌላ ወደሚንቁት ቦታ ሰደዱት። በዚያም መስፈርስ በሚባል ሕማም ለብዙ ጊዜ የታመመና በምድር ላይም የተጣለ ድሃ ሰውን አገኘ። በራስጌውም የመላእክት አለቃ ቅዱስ ሚካኤልን፣ በግርጌ ቅዱስ ገብርኤልን፣ በቀኙ ሩፋኤልን፣ በግራው ሰዳክኤልንም አየ። እነርሱም በክንፋቸው ጋርደውት ነበር። ከሰውም ያለ እርሱ ያያቸው አልነበረም። በገዳዮቹ ፊት ሞትን የማይፈራ ጎበዝ እንዴት ነህ ብለው ሰላምታ ሰጡት። አባ ኪሮስም አደነቀ። በልዕልና ነዋሪዎች ሆይ ከዚህ ለምን ተቀመጣችሁ አላቸው። ይህ ድሃ እንድንጠብቀው ከእግዚአብሔር ታዘናል አሉት። አባ ኪሮስም እስከ መቼ ነው አላቸው። ከዚህም ድሃ እስከሚያሳርፈው ድረስ ነው አሉት። ከዚህ በኋላ ወደ ታመመው ድሃ ተመልሶ በዚያ ቦታ ከኖርክ ምን ያህል ዘመን ነው አለው። በሽተኛውም 65 ዓመት ነው አለው። ሁለተኛም ከታመምክ ስንት ዓመት ነው አለው። 20 ዓመት ነው ብሎ መለሰለት። አበምኔቱም የገዳሙ መነኮሳት ይጎበኙሃልን ብሎ ጠየቀው። በሽተኛውም አባቴ ሆይ የለም አይጎበኙኝም፣ ፊታቸውንም ካየው 15 ዓመት ይሆናል ብሎ መለሰ። አባ ኪሮስም ና ንገረኝ፣ አባትህ ማን ነው? እናትስ ማናት? አለው። በሽተኛውም እንዲህ ብሎ መለሰ። አባቴ የኬልቄዶን ንጉሥ፣ እናቴም የራህራህ ንጉሥ ልጅ ናት። አባቴ ኪሮስ ሆይ እውነት እልሃለሁ በአባቴ ቤት ያሉ ሰዎች ወርቁና ብሩን ቀጭኑንም ልብስ በእግሮቻቸውም ይረግጧቸዋል። አባ ኪሮስም ወደዚህ ገዳም ማን አደረሰ አለው። ድውዩም እንዳንተ ያሉ ሁለት ሰዎች ወደ አባቴ ቤት መጥተው በዚያ አደሩ። እኩለ ሌሊትም ሲሆን ፊቱ ብሩህ የሆነ ሰውም ወደ እኔ መጣ። ሚካኤል ብሎ ጠርቶ ሲነጋም ተነስተህ ከእነዚህ ቅዱሳን ጋር ሂድ አለኝ። በእንዲህም ያለ ስራ ወጥቼ ወደዚህ ቦታ ደረስኩኝ። ምንም በጎ ስራ ሳልሰራ እንደ እነሱ ሆንኩኝ። አባ ኪሮስም እኔ አጽናናሃለሁ ወንድሜ ሆይ ስማ። ስሙ በብኑዳ የሚባል አንድ እጅግ ድሃ የሆነ በበረሃ የሚኖር መነኩሴ ነበረ። የበጎ ስራ ጠላት ሰይጣን ወደ እርሱ መጥቶ አሳተው። እግዚአብሔርንም ስጋውን ለአንበሳና ለሰማይ ወፎችም ሰጠ። እርሱም በወገን የከበረ ከሮም ንጉሥ በታች የሚገዛ የኬፋዝ ንጉሥ ልጅ ነበረ። ሁለተኛም እነግርሃለሁ የሮሜ ንጉሥ ልጅ የሆነ አንድ ድሃ ነበረ። እርሱም ከበትር ብቻ በቀር ከአባቱ ቤት ምንም ሳይዝ በቀስታ ወጣ። ያንንም ሰው እኔ እጅግ አውቀዋለሁ። ከገዳሙም ወደ ገዳም ከተራራም ወደ ተራራ ይዞር ነበረ። ሞቱንም አላስተዋልኩም፣ ሕይወቱንም አላወቅኩም። ዳግመኛም አንድ የንጉሥ ልጅ ድሃ ነበረ። እርሱም በሰንበታት እንጂ በሌላ ቀን ምንም ሳይቀምስ ማቅ ለብሶ በቀንና በሌሊት ለጾም ይተጋ ነበረ። በእንዲህ ያለ ሥራ ኑሮ አረፈ። የብርሃን መላእክትም ነፍሱን ወስደው በመንግሥተ ሰማያት አኖሯት። አሁንም ወንድሜ የምነግርህን ስማ። የፈጣሪ የእግዚአብሔር ተግሳጽ አታድንቅ፣ የወደደውንም ይገስጻልና። ያም በሽተኛ ድሃ መነኮስ እውነት ነው፣ ለእኔ ይገባኛል፣ ስለ ኃጢአቴም ይህንን ተቀበልኩ ብሎ መለሰ። ይህንንም ብሎ ዝም አለ። በዚያችም ሰዓት ያን በሽተኛ በሞት ያሰናብተው ዘንድ አባ ኪሮስ ወደ እግዚአብሔር ጸለየ። ክብር ይግባውና ጌታችን ኢየሱስ ክርስቶስም በድንገት መጣ። እልፍ አእላፍ መላእክትም በዙሪያው ሆነው ከእርሱ ጋር ነበሩ። ለጻድቃን ሞገሳቸውና ንጉሳቸው የሆነ አምላካችንን እናመስግነው፣ ለችግረኞች ተስፋ የሆነ አምላካችንን እናመስግነው እያሉ ይዘምሩ ነበር። በዚህ ዓለም በገድል የደከሙ በእርሱ ደስ ይላቸዋልና። አባ ኪሮስም ባየ ጊዜ በምድር ላይ ሰግዶ ጌታዬ ፈጣሪ ሆይ ወደዚህ ምን አመጣህ አለ። ጌታችንም ስለጠራኸኝ መጣሁ አለው። አባ ኪሮስም ይህ ሰው ጻዕር በዝቶበታልና ያርፍ ዘንድ አሰናብተው አለው። ጌታችንም ምን ያህል እንደምወደው የመላእክት ሰራዊት ያዩና ያውቁ ዘንድ ይችን የገነት ተክል አበባ ከእጄ ወስደህ በዚህ በሽተኛ በፊቱ ላይ ጣል አለው። አባ ኪሮስም ያንን የገነት ተክል አባ ከጌታችን እጅ ተቀብሎ በበሽተኛው ፊት ላይ አኖረ። ያን ጊዜም አባ ኪሮስም ያንን የገነት ተክል አበባ ከጌታችን እጅ ተቀብሎ በበሽተኛው ፊት ላይ አኖረ። ያን ጊዜም ነፍሱ ያለ ጻዕር በፍጥነት ወጣች። መድኃኒታችንም ተቀብሎ ሳማት። ከእርሱም ጋራ በብርሃን ሰረገላ ውስጥ አስቀመጣት። አውጥቶም በሰማያዊ ክብር አኖራት። አባ ኪሮስም እያደነቀ አለቀሰ። ከዚያም በኋላ ወደ አበምኔቱ ሄዶ እነሆ ያ ድሃ ስላረፈ መቃብር ቆፍረው ይቀብሩት ዘንድ ከመነኮሳቱ እዘዝ አለው። አበምኔቱም ምን ግዴታ አለብኝ አለው። አባ ኪሮስም ትኩር ብሎ ተመለከተውና ይህ የሰይጣን ስራ እንጂ የሰው ስራ አይደለም አለው። ስለ አስጨነቀውም ሰባት መነኮሳትን አዘዘለት። እነርሱም ማዕጠንታቸውን ይዘው ተነሱ። አባ ኪሮስም የሚያጥኑት አሉና የረከሱ ማዕጠንቶቻችሁንም አስወግዱ፣ በቦታቸው ተዋቸው፣ ነገር ግን ቅበሩት ብሎ አማላቸው። ያን ጊዜም አራቱ የመላእክት አለቆች ስጋውን በከርቤና በሚአ አጠኑ። መዓዛውም ያንን በዓት መላው። እነዚህም መነኮሳት የሚሸተን ምንድን ነው? መነኮሳት የሚያሸተን ምንድን ነው? ይህ መነኮስ ስራዬን ያውቅ ይሆን ተባባሉ። ከዚህ በኋላ ስጋውን ወስደው በዚያ ገዳም በእንግዳ መቃብር ቀበሩ። ከመቃብሩም ጥሩ ውሃ ፈልቆ ለበሽተኞች ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘለዓለሙ አሜን። አርኬ ሰላም ለሚሳኤል ሶበ አዕረፈ እምተጽዕሮ እደ ኪሮስ ድኅረ ቀበሮ ለእለ መነንዎ ቅድመ ወኢሐወጹ ማኅደሮ ያቅልል ለክሙ ይቤሎሙ ለጌጋይክሙ ጾሮ እስመ በግእፍክሙ ቦእኩ ለክርስቶስ ሀገሮ። በዚህች ዕለት ከላይኛው ግብፅ ከብህንሳ ከተማ አባ ቢማ በሰማዕትነት ሞተ። ይህም ሰው ባለጸጋና በጎ የሚሰራ ድሆችንም የሚወድ በሀገርም ላይ የተሾመ ነበረ። በአንዲትም ዕለትም ክብር ይግባውና ጌታችን ኢየሱስ ክርስቶስን በራእይ ፊቱ ከፀሐይ ብርሃን እጅግ እየበራ አየው። እንዲህም አለው፣ ሰላም ላንተ ይሁን። ወደ መኮንኑም ሂደህ በስሜ ታመን፣ እኔ የክብር አክሊልን አዘጋጅቼልሃለሁ። ከእንቅልፉም በነቃ ጊዜ ተነስቶ ገንዘቡን ለድሆች ለችግረኞች ሰጠ። ከዚህ በኋላ ጸሎት አድርጎ ከቤቱ ወጣ። ሉቅያኖስ ወደሚባል መኮንንም ሂዶ በፊቱ ቆሞ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ባየው ጊዜ ሹም እንደሆነ አውቆ ከእርሱ ነዋየ ቅድሳትን ፈለገ። ዳግመኛም ለአማልክት እንዲሰዋ ፈለገ። ቅዱሱም እንዲህ ብሎ መለሰለት፣ ስለ ነዋየ ቅድሳት ከኔ ልትሻ አይገባም። የረከሱ አማልክትንም ስለማምለክ ትእዛዝህን አልሰማም።
እኔ ሰማይና ምድርን በውስጣቸው ያለውን ሁሉ የፈጠረውን የሕያው የእግዚአብሔር ልጅ ጌታዬን ኢየሱስ ክርስቶስን አመልከዋለሁ። መኮንኑም ይህንን በሰማ ጊዜ ተቆጥቶ ምላሱን ይቆርጡት ዘንድ አዘዘ። ጌታችንም እንደ ቀድሞ ምላሱን መለሰለት። ከዚህ በኋላ በማበራያ ውስጥ አበራዩት። በብረት አልጋ ላይም ቸንክረው በበታቹ እሳትን አነደዱ። እግዚአብሔርም አዳነው፣ ያለ ጉዳትም አስነሳው። ከዚህ በኋላ ወደ እስክንድሪያ ከተማ ላከው። ክብር ይግባውና ጌታችንም ተገልጾለት አጽናናው። ከዚህ በኋላ በወህኒ ቤት ጨመሩት። በዚያም ተአምራትን አደረገ። ጋኔን ያደረባት የአቅፋሐስ ሀገር ሰው የዮልያኖስ እህት ነበረች። ቅዱስ ቢማም ያንን ጋኔን ከእርሷ ላይ አወጣውና አሳደደው። ዜናውም በሀገሩ ሁሉ ተሰማ። በተሰማ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ብዙዎች አመኑ። መኮንኑም በሰማ ጊዜ እጅግ ተቆጣ። በየአይነቱ በሆነ ስቃይም አሰቃየው። በመንኮራኩርም የእጆቹንና የእግሮቹን ጥፍሮች አወለቁ። በእሳት ባጋሉት፣ በብረት ሰንሰለትም አስረው ጎተቱት። በውሽባ ቤትም ማንደጃም ውስጥም ጣሉት። ከዚህ ጌታችን አዳነው። ከዚህም በኋላ በአንገቱ ታላቅ ድንጋይ አንጠልጥለው በባህር ውስጥ ጣሉት። አሁንም ጌታችን አዳነው። ሁለተኛም ከእሳት ጨመሩት። ከዚህም ጌታችን አዳነው። በእሳቱም መካከል እየጸለየ ቆመ። መኮንኑም ማሰቃየቱን በሰለቸ ጊዜ ወደ ላይኛው ግብፅ ሰደደው። በዚያም ያሰቃዩት ጀመር። ዘቅዝቀውም ሰቀሉት። ከዚህም በኋላ በብረት ምጣድ ውስጥ ጨምረው በላዩ እሳትን አነደዱበት። ጌታችንም ተገለጠለትና ከእሳቱ አዳነው። ከዚህ በኋላ ጌታችን ስሙን ለሚጠራ፣ መታሰቢያውን ለሚያደርግ፣ ገድሉንም ለሚጽፍ፣ በስሙም ምጽዋት ለሚያደርግ ሁሉ የዘላለም ሕይወትን ያድለው ዘንድ ቃል ኪዳን ሰጠው። መኮንኑም ከማሰቃየቱ የተነሳ በደከመ ጊዜ ራሱን በሰይፍ ይቆርጡት ዘንድ አዘዘ። የሰማዕትነትንም አክሊል በመንግሥተ ሰማያት ተቀበለ። የአቅፋሐስ ከተማ ሹም የሆነ የዮልዮስ ባሮችም ስጋውን አንስተው ወደ ሀገሩ ወሰዱት። እስከ ስደቱ ዘመን ፍጻሜ ድረስም በመልካም ቦታ አኖሩት። ከዚህ በኋላ መልካም የሆነች ቤተክርስቲያንና ገዳም ሰሩለት። ስጋውንም በውስጡ አኖሩ። ከእርሱም ታላላቅ ድንቆች ታምራት ተገለጡ። በሽተኞችም ሁሉ ይፈወሱ ነበር። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰማዕት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለቢማ እንተ ነጸራ በራእይ ለገጸ ክርስቶስ ስቡሕ እምነ ፀሐይ ዘበእንቲአሁ ሐመ ሥጋሁ በዐውደ ሥቃይ እምዘዚአሁ ኩነኔ በአርእዮ ሥልጣን ዕበይ ኀበ ህላዌሁ ተመይጠ ልሳኑ ውቁይ። በዚችም ዕለት ዳግመኛም በዚች ዕለት በምዕራባዊ ሀገር የሚኖር ታላቅና ክቡር አባት የሆነው የአባ ኪሮስ የዕረፍቱ መታሰቢያ ሆነ። ይህም ቅዱስ የታላቁ ንጉሥ ቴዎዶሲዎስ ወንድም ነበረ። በከተማ ውስጥም የሚሰራውን አመፅ ባየ ጊዜ ገንዘቡን ሁሉ ትቶ ከሀገር ወጣ። ጌታችንም መርቶ ወደዚች ምዕራባዊ በረሃ አደረሰው። በውስጧም ብዙ ዘመናት ብቻውን ኖረ። ከሰውም ማንም አላየውም። በዚህ ሁሉ ዘመን የዱር አራዊት ቢሆኑ። በአስቄጥስም ገዳም ስሙ አባ ባውማ የሚባል አንድ ቄስ ነበረ። እርሱም የንጉሥ ዘይኑን ልጅ ቅድስት ኢላርያን ስጋዋን የገነዘ ነው። እርሱም እንዲህ አለ። በቤተ ክርስቲያን ውስጥ እያለሁ አባ ባውማ ሆይ ተነስ፣ ወደ በረሃ ውስጥ ገብተህ ወደ ፀሐይ መግቢያ ሂድ። ከቅዱሳን ሁሉ አብዝቶ ፈቃዴን የፈጸመውን የአንድ ገዳማዊ ሥጋ ትገንዝ ዘንድ የሚለኝን ቃል ከሰማይ ሰማሁ። ያን ጊዜም ደስ ብሎኝ ተነሳሁ። በበረሃውም ውስጥ 3 ቀን ተጉዤ ከአንድ ገዳማዊ በዓት ደርሼ ደጁንም አንኳኳሁ። አንድ ሽማግሌ ገዳማዊም ከፈተልኝና እርስ በርሳችን ሰላምታ ተለዋወጥን። በዚች በረሃ ሌላ ገዳማዊ አለን ብዬ ጠየቅኩት። አዎ አለኝ። ሁለተኛም ስምህ ማን ነው? አባቴ ሆይ በዚችስ በረሃ ውስጥ ምን ያህል ጊዜ ኖርክ? አልኩት። ስሜ ስምዖን ነው። በዚችም በረሃ የኖርኩት 70 ዓመታት ነው አለኝ። ከእርሱም ዘንድ ወጥቼ 3 ቀን ተጓዝኩኝ። ሁለተኛም ስሙ ባውሞን የሚባል ገዳማዊ አገኘሁ። ሰላምታም ሰጠሁትና በዚህ በረሃ ሌላ ገዳማዊ አለን አልኩት። አዎ አለ አለኝ። 4 ቀንም ተጓዝኩኝ። ወደ አባ ኪሮስም በዓት ደረስኩ። ቅዱስ አባት ሆይ ባርከኝ እያልኩ ደጁን አንኳኳሁ። አባ ባውማም አባ ባውማ ሆይ መምጣት መልካም ነው ብሎ ከውስጥ ተናገረኝ። እግዚአብሔር ያከበረ ሰው በሰላም በፍቅር ወደ እኔ ግባ አለኝ። ያን ጊዜም ገብቼ ከእርሱ ጋር ተባረኩ። በፊቱም የእግዚአብሔርን ጸጋ ክብር አየው። የራሱም ጠጉርና ጺሙ እንደ በረድ የነጣ ነበር። ከዚህም በኋላ ተቀመጥኩ። በብብታቸውም አቀፈኝ፣ እንዲህም አለኝ፣ እነሆ ይችን ሰዓት እየጠበቅኳት በዚች በዓት 57 ዓመት ኖርኩ። ይህንንም ሲል ጥቂት ታመመና ተኛ። እየደነገጠም ያችን ሌሊት አደረ። ሲነጋም በበዓቱ ውስጥ ታላቅ ብርሃን በራ። ብርሃናዊ ሰውም ገባ። በእጁም የብርሃን መስቀል አለ። በአባ ኪሮስም አጠገብ ተቀምጦ ሳመው፣ ባረከውም፣ አጽናናውም። ሰላምን፣ ፍቅርን፣ አንድነትን አደረገለት። ከእርሱም ተሰወረው። እኔ ፈራው። እንዲህም የሚበራ ይህ ክብር የተጎናጸፈ ይህ ማን ነው አልኩ። እርሱም ልጄ ሆይ ይህ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። ልማዱ ስለሆነ ሁልጊዜ ይመጣል ያጽናናኝማል አለ። በቀዳሚት ሰንበትም ዕለት 9 ሰዓት በሆነ ጊዜ እስከ ሰማይ የሚደርስ ታላቅ ጩኸትን ሰማሁ። ከጩኸታቸውም ኃይል የተነሳ ምድር ተናወጸች። እኔም ይህንን የምሰማ ጩኸት ምንድን ነው ብዬ ጠየቅኩት። እርሱም ልጄ ሆይ ይህ በሲኦል የሚኖር የኃጥአን ጩኸት ነው። ስለ ቅድስት ትንሣኤው የእሁድ ፀሐይ እስክትጠልቅ ድረስ እግዚአብሔር ያሳርፋቸዋል። ስለዚህም እግዚአብሔር ያመሰግኑታል አለኝ። በዚህም ዕለት ሐምሌ 7 ቀን ቅዱስ አባ ኪሮስ ጩኾ አለቀሰ። ዛሬ በግብፅ ሀገር ታላቅ ምሰሶ ወደቀ፣ ይኸውም የገዳማውያን አለቃ ቅዱስ አባ ሲኖዳ ነው አለ። ከዚህም በኋላ ከደዌ ጽናት የተነሳ እሁድ ሌሊት እጅግ ደነገጠ። በበዓቱም ውስጥ እነሆ ታላቅ ብርሃን በራ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ገብቶ በአባ ኪሮስ ራስ ላይ አጠገብ ተቀመጠ። አባ ኪሮስም መድኃኒታችንን ጌታዬ ሆይ ይህንን ሰው ባርከው አለው። መድኃኒታችንም የመረጥኩህ አባ ባውማ ሆይ ጽና፣ አትፍራ፣ ሰላሜ በረከቴ ካንተ ጋር ይኑር። አሁንም ታማኝ አገልጋዬ የሆነ የቅዱስ ኪሮስን ያየኸውንና የሰማኸውን ወደፊትም ዳግመኛ የምታየውንና የምትሰማውን ገድሉንም ሁሉ ጻፍ አለኝ። ከዚህ በኋላ መድኃኒታችን አባ ኪሮስን እንዲህ አለው፣ እነሆ አንተ ትሞታለህና አትዘን፣ ሞትህ ሞት አይደለም የዘላለም ሕይወት ነው እንጂ። የገድልህንም መጽሐፍ የሚጽፈውን ወይም የሚያነበውን የሚሰማውን ሁሉ በምድር መታሰቢያ የሚያደርገውን ሁሉ በደብረ ጽዮን በሚደረገው የ1000 ዓመት በዓል ምሳ ከእኔ ጋራ ይቀመጥ ዘንድ አደርገዋለሁ፣ ከቅዱሳኖች ጋር እቆጥረዋለሁ። የኃጢአቱንም መጽሐፍ ቀድጄ ስሙን በሕይወት መጽሐፍ እጽፋለሁ። ለመሥዋዕት የሚገባውንም ዕጣኑን፣ ወይኑንም፣ መብራቱንም መባ አድርጎ ለሚሰጥ በስምህም ለድሆችና ለችግረኞች ምጽዋትን ለሚያደርግ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ እጥፍ ድርብ አድርጌ እሰጠዋለሁ። በበኩር ቤተ ክርስቲያን ሥጋዬን ደሜን አቀብላቸዋለሁ። በዚህም ዓለም ቤታቸውን እባርካለሁ፣ ልጆቻቸውንም አሳድጋለሁ። ከበጎ ነገርም ሁሉ ምንም ምንም አያጡም። አሁንም ከዚህ ዓለም ድካም ወደ እረፍት የዘላለምም ተድላ ደስታ ወዳለበት ወደ ብርሃን ቦታ እወስድ ዘንድ ጊዜው ደረሰ። መድኃኒታችንም ይህንን ሲናገር እነሆ ነቢዩና ዘማሪው ዳዊት መጣ፣ መሰንቆም ከእርሱ ጋር ነበረ። ይህ ዕለት በእርሷ ፈጽሞ ሐሴት እና ይህቺ ዕለት በእርሷ ፈጽሞ ሐሴት እናደርግ ዘንድ እግዚአብሔር የሰራት ናት እያለ አመሰገነባት። መድኃኒታችንም አባ ኪሮስን እነሆ ዘማሪው ዳዊት መጥቷልና ይዘምርልህ ዘንድ የምትሻውን ንገር አለው። ዳዊትም ቅዱስ አባ ኪሮስን በየትኛው አውታር እንድዘምርልህ ትሻለህ? ደግሞስ በየትኛው ዜማ፣ በየትኛው ስልት፣ በመጀመሪያው ነውን ወይስ በሁለተኛው ወይስ በሶስተኛው አለው። ቅዱስ አባ ኪሮስም በ10ሩም አውታር በየስልታቸው በየዜማቸው ልሰማ እሻለሁ አለ። ያን ጊዜ ዳዊት መሰንቆን አዘጋጅቶ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው አለ። ዳግመኛም ጎለመስኩ፣ አረጀው፣ የሚወድቅ ጻድቅ አላየሁም አለ። ዳዊትም ድምፁን አሳምሮ ዘመረ፣ መሰንቆንም በስልት መታት። ያን ጊዜ የቅዱስ አባ ኪሮስ ነፍሱ ወጣች። መድኃኒታችንም ተቀብሎ ሳማት፣ ለመላእክት አለቃ ለሚካኤልም ሰጣት። እኔ አባ ባውማ የቅዱስ አባ ኪሮስን ስጋውን ቀበርኩ። ከበዓቱም በወጣው ጊዜ በረሃው በሰማይ ሰራዊት ተመልቶ አየው። መድኃኒታችንም የቅዱስ አባ ኪሮስን ስጋ ባለበት በዓት ላይ መስቀሉን አኑሮ ዘጋት። ከዚህ በኋላ መድኃኒታችን ለእኔ ሰላምታ ሰጥቶኝ መላእክትና የመላእክት አለቆች በፊቱ እያመሰገኑና እየዘመሩ በታላቅ ክብር አረገ። የቅዱስ አባ ኪሮስ ነፍስ ከመድኃኒታችን ጋር እንደዚህ አሳረጓት። እርሷም በተሰጣት ክብር ደስ እያላት አረገች። እኔ አባ ባውማ በዚህ ቦታ ብቻዬን ቀረሁ። ተመልሼም ወደ አባ አሞን በዓት ደረስኩኝ። ከዚያም የ3 ቀን መንገድ ተጉዤ ወደ አባ ስምዖን በዓት ደረስኩ። ከዚያም 3 ቀን ተጉዤ ወደ ቦታዬ ወደ አስቄጥስ ገዳም ደረስኩ። ለመነኮሳቱ ሁሉ ያየሁትና የሰማሁትን ሁሉ የቅዱስ አባ ኪሮስን ገድሉን ስለ አባ ሲኖዳም ዕረፍት ትንቢት እንደተናገረ ነገርኳቸው። መነኮሳቱም ሰምተው እጅግ አደነቁ፣ የተመሰገነ እግዚአብሔርንም አመሰገኑ። እኔ አባ ባውማም የቅዱስ አባ ኪሮስን ገድሉን ጽፌ ለሚያነበውና ለሚሰማው ሁሉ መጽናኛ ይሆን ዘንድ ወደ አብያተ ክርስቲያናት ሁሉ ወደ ገዳማት ሁሉ ላኩኝ። ይህንን ክፍል እደግመዋለሁ። እኔ አባ ባውማም የቅዱስ የአባ ኪሮስን ገድሉን ጽፌ ለሚያነበውና ለሚሰማው ሁሉ መጽናኛ ይሆን ዘንድ ወደ አብያተ ክርስቲያናት ሁሉና ወደ ገዳማት ሁሉ ላኩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በአባ ኪሮስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለኪሮስ ዘሰአሞ ነደ ከናፍር ወበዘባኑ ተጽዕነ እግዚአብሔር በከመ ትፃእ ነፍሱ ዘእንበለ ጻዕር ዳዊት ሐለየ እንዘ ይብል በመሰንቆ ሐዋዝ መዝሙር ለጻድቅ ብእሲ ሞቱ ክቡር። በዚችም ዕለት ቁጥራቸው 15 የሆኑ ከአባ ኖብ ጋራ በሰማዕትነት የሞቱ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 9 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ ቴዎድሮስ ኤጲስቆጶስ ዘአምስቱ አህጉር። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ታኦድሮስ ዘእምሀገረ ቆጵሮስ። ወበዛቲ ዕለት አዕረፈ መስተጋድል አባ ሕልያን። ወበዛቲ ዕለት ተዝካሮሙ ለመብራጣን ወንድራኦስ ኤጲስቆጶስ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ዓዲ ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ በእኒህ በሰማናቸው ቅዱሳን ጻድቃን ቃል ኪዳን አማላጅነት ትጠብቃቸው ዘንድ በጸሎታችሁ አስቡን ብለው ስመ ክርስትናቸውን የሰጡንን በቸርነትህ በምሕረትህ አስባቸው፣ ጠብቃቸው። በእኒህ በአባ ብሶይ በሌሎቹም በአባ ኪሮስ በአባ ባውማ በሌሎቹም ቅዱሳን ቃል ኪዳን መድኃኔዓለም በቸርነትህ በምሕረትህ ጠብቃቸው። እዚህ ዕለት እዚህ ዓመት ሁላችንንም በሰላም ያደርሰን። ዕድሜና ጤና በረከት አድለህን የእኒህን ቅዱሳን ተጋድሏቸውን ዜናቸውን እንሰማ ዘንድ ቃላቸውን እናደምጥ ዘንድ ስለፈቀድክልን እናመሰግንሃለን። እዚህ ዓመት እዚህ ዕለት ሁላችንንም በሰላም ያድርሰን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጭ ተጥለህ እንዳት።